በቤቱ ዙሪያ በሰሩት ቪዲዮ ላይ በጣም ዘና ፈታ ያደርጉኝ እንዲሁም ደግሞ ሰቀቀን በውስጣቸው የተሞላ comment ኦችን አይቻለሁ እና ከሱ ውስጥ አንዷ ሳራ ቱብ ትባላለች። ሰላም ጤና ስጥልኝ እህት አለም፣ እግዚአብሔር ይመስገን፣ ሰላምሽ ይብዛልኝ በያለሽበት ቦታ። ግን ትንሽ አንጀቴ የተቆረጠው የእንጨቱ መወደድ ውይ ወይኔ አልኩኝ ሀገሬ አልኩኝ። እኔ ቦታ ነው የገዛሁት፣ እሱም ከተገዛ 5 ዓመት አለፈው፣ ባዶ ቦታ ቁጭ ብሏል። ታዲያ በዚህ አያያዝ እንዴት ነው አሁን የምሰራው? ወይኔ ተስፋ ወይስ ተስፋ ልቁረጥ? እኔ ሌላ አለመኝም። የሬሳ ሳጥን ብቻ የሚሸጥ እንጨት ካለ ጠይቂልኝ። የቺን ዓለም እየኖርንባት ነው ወይስ እሷ ዓለም እየኖረችብን ነው? ይሄ የኔም ጥያቄ ነው። ይሄ ሳርዬ የአንቺ ጥያቄ ብቻ ሳይሆን የኔም ጥያቄ ነው እና ዓለም እኛ እየኖርንባት ሳይሆን እኛ ዓለሟ ሆነን ዓለም እየኖረችብን ነው። ሰላም ሰላም፣ ጤና ስጥልኝ የናር ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አዲሶች subscribe፣ ነባሮች share፣ like በማድረግ ይሄ ቪዲዮ ጀምሩ። ዛሬ በ comment ላይ ብዙ ጊዜ እኔ ቪዲዮዎችን መስራት ደስ አይለኝም፣ ግን በጣም funny ያደረጉኝና እንዲሁም ደግሞ በሰዎች አእምሮ ውስጥ ምን ያህል ሰቀቀን በኑሮ ውድነት እንደተሞላ የገመትኩበትን comment ይዤላችሁ መጥቻለሁ። ባለፈው በመሬቱ ዙሪያ በእቃዎች መረጃ ወይም የእንጨቶች ዋጋ ላይ በሰራሁት ቪዲዮ የአንዲቷ comment በጣም ነው ዘና ፈታ ያደረገኝም ያሳቀኝም አልፎም ያሳዘነኝም። ምክንያቱም ድሃው ማህበረሰብ መኖር የማይችልበት መኖርን የማይችል የሚመስልበት አጋጣሚዎች ነው ያለውና ብቻ እግዚአብሔር ይመስገን ኖራችሁም አልኖራችሁም ትኖሩታላችሁ። የምሬ ነው የምለውና በተለይ በስደት ዓለም ላይ ያላችሁ እህት ወንድሞቼ ይሄንን ሰቀቀን በአይምሯችሁ ውስጥ በመሙላት ሁሌ ኢትዮጵያ መግባትን እንዳትፈሩ ከአይምሯችሁ ይሄንን እንድታወጡ እፈልጋለሁኝ። ምክንያቱም ስደት ሳትሄዱት ሳታውቁት ሳናውቀው ኖረናል አይደል? እንደ ኢትዮጵያ ላይ እንደ ማንኛውም ሰው ማለት ነው። ዛሬ መኖርን ይቻላል። ግዴታ እያንዳንዱን ነገር ዘንድሮ ማድረግ አለብን ማለት ትንሽ ከባድ ነው። እናቶቻችን አባቶቻችን የበፊቱ ትላልቅ ሰዎች እንኳን ርካሽ በነበረ ጊዜ ነው ቦታውን የያዙት። ከዛ አንጻር ብዙም እንትን ላይላቸው ይችላል። ግን ከዚህ በኋላ ላለው ወጣት ደግሞ ያለው condition ከባድ እንደሚሆን አምናለሁኝ። ግን እኔ ይሄን ያህል እንድትሳቀቁበት ወይም ደግሞ በቃ ከዛ መምጣት እንድትፈሩበት ምንም አይነት መረጃዎችን በዚህ ዙሪያ መስራት አልፈልግም። ኑሮ ውድ ነው፣ እንዲህ ነው፣ እንዲህ ነው፣ በጣም በቃ አልቻልኩም እዚህ መኖርም ብሎ ኑሮ ኢትዮጵያ ውስጥ በጣም ጠብሽ ነው፣ ጥብስ ሆነዋል፣ መኖር አልቻልኩም በሚለው ብዙዎች በቃ ማለት እዛ ኖሮ ወደዚህ ሲመጡ የኑሮ ማለት መላመድ ማቃት ብዙ ነገሮች ያጋጥማል። ግን ይሄን ያህል እኔ focus ሰጥቼው እስከ ዛሬ ቪዲዮ ሰርቼባቸው አላውቅም። የእቃዎቹ ዋጋ ዝርዝር almost በየሆነ ነገሮች ምክንያት በማድረግ ልሰራ እችላለሁ። ከዛ በዘለለ ግን ኢትዮጵያ እንዴት ተርጉ እንዴት ተርጉ ከባድ ነው ብዬ እናንተ በቃ አይምሯችሁ ወደዛ ሀገር ብቻ ሀሳቡ እንዲሞላ አልፈልግም እኔ። ምክንያቱም የሰው ሀገር ለጊዜያዊ መስሪያ እንጂ ቋሚ መኖሪያችን አይደለም። ለማንኛችንም የትኛውም ዓለም ላይ የሚገኝ ስደተኛ አሜሪካን፣ አውሮፓ ሀገራት ይሁን አረቦች ሀገራት ይሁን የትም ሀገር ላይ የምንኖሩ ኢትዮጵያውያኖች ማንኛችሁም ሀገራችሁ ገብታችሁ መኖርን ትጓጉታላችሁ፣ ትናፍቁታላችሁ። አውቀዋለሁ እኔም የዛ ስሜትና ብዙም እንድትሳቀቁበት አልፈልግም። እግዚአብሔር የከፈተውን ጎሮሮ ሳይዘጋ አያድርም። ለእናንተ መኖሪያ ነው ብሎ ያዘጋጀውን ደግሞ መኖር አያቅታችሁም። ግን ያው ከፈጣሪ በታች ደግሞ እኛ የሰው ልጆች መንቀሳቀስ፣ መትጋት፣ መስራት አለብን እና እዚህ ሆነን በአቅማችን መንቀሳቀስን እንችላለን እና ብዙም የዛን ያህል ስጋት ውስጣችሁ እንዲገባ አልፈልግም። ዋና አይምሯችሁን አሳምኑ ልላችሁ እፈልጋለሁኝ እና ሳራ ያለሽው እርግጠኛ ነኝ በስደት ዓለም ላይ እንደሆነ አስባለሁኝ እና ሳራ ቲዩብ ነው የምለው። Comment ቷ ላንብብላችሁ አሊያም ደግሞ ቪዲዮ በቀደም በገዛሁት ቦታ ላይ ያችን ትንጥዬ ጭማሪ ቦታ ወይም ቆርቆሮ፣ ድምፅ አለ ከጀርባ ልጆች፣ እና ባለፈው በሰራሁት ቪዲዮ ላይ ነው ይሄንን comment የጻፈችው ሳራ። በስደት ዓለም ላይ ይመስለኛል እንግዲህ የምትገኘው፣ ሳራ ቲዩብ ነው የምለው። ሰላም ጤና ስጥልኝ እህት አለም፣ እግዚአብሔር ይመስገን። ሰላምሽ ይብዛልኝ በያለሽበት ቦታ። ትንሽ አንጀቴ የተቆረጠው የእንጨቱን መወደድ፣ ውይ ወይኔ ሀገሬ አልኩኝ። እኔ ቦታ ብቻ ነው የገዛሁት፣ እሱም ከተገዛ 5 አመት አለፈው፣ ባዶ ቦታ ቁጭ ብሏል። ታዲያ በዚህ አያያዝ እንዴት ነው አሁን የምሰራው? ወይስ ተስፋ ልቁረጥ? እኔ ሌላ አልመኝም፣ የሬሳ ሳጥን ብቻ የሚሸጥ እንጨት ጠይቂልኝ። የሬሳ ሳጥን ብቻ የሚሸጥ እንጨት ጠይቂልኝ። የሚሆን እንጨት ጠይቂልኝ። ቆይ የቺን ዓለም እየኖርንባት ነው ወይስ እራሷ ዓለም እየኖረችብን ነው? አልገባኝም። እኔ እስከ ዛሬ እኛ ዓለም ላይ እየኖርን ይመስለኝ ነበር፣ ነገር ግን አይደለም። ዓለም በእኛ ላይ እየኖረች ነው። ግርም ይለኛል ዝም ብዬ ሳስበው። ፍክራ ኢየሱስ እንዲህ ይላል፣ ከቀን ቀን ይበዛል እንጂ ከቀን ቀን አይሻልም ብሏል ቅዱስ መጽሐፍ። እናም አብረን ተያይዘን ወደፊት ጥሪው ኑ በቃችሁ እስክንባል ድረስ እስከዛው እንግፋው። እናም እህታችን እናመሰግናለን እላለና እኔም አመሰግናለሁ ጊዜሽ ሰተሽ ይሄን ሁላ comment ለኮመትሽው። አርሲቱብ ደግሞ የምትባለው ምንድን ነው ያለችው? አንቺን መከተል አሁን ግድ ይላል፣ ወይኔ እኔ ፈራው ይላልና ያው የተለያየ መረጃዎች ላይም የእቃ normally አሁን ብዙ ስደት ዓለም ላይ የምትገኙት አብዛኞቻችን ፍላጎታችን ምን እንደሆነ ስለማውቀው እና በመረጃ ዙሪያ አንዳንዴ በቃ የሆነ ነገሮችን መገዛችሁ እንዲሁም ስደት ዓለም ላይ ሆናችሁ በቤተሰብ፣ በጓደኛ ወዘተ ብቻ በሰዎች ቤት የምታሰሩ፣ ከዚህ በፊት ለምሳሌ ሱሉልታ ላይ በስደት ዓለም ላይ የምትገኝ እህታችን፣ እኔ አላውቃትም፣ እሷ ግን ታውቀኛለች፣ ያው በሚዲያ ማለት ነው። እሷ ራሱ አሁን ከዚህ በፊት በሰው ነበር ብር እየላከች ስታሰራ የነበረው፣ ወጪው ምኑ ምኑ ግራ ስላጋባት ነበር። እና እዛም ያላችሁ አሁንም በሰው እያሰራችሁ ያላችሁ ሰዎች ዋጋውንም የሆነ ያህል ተመን እንድትወስዱበት ፈልጌ ነው ያን ቪዲዮ ልሰራ የቻልኩት። እና ቢያንስ እነዛ በቀደም ያሳየኋችሁ እንጨት በጣም ዝቅተኛ በሚባል ዋጋ ከቤተሰብ ማለት የራሳችን ወንድማችን እዛ ከተማ ላይ አምጥቶ የሚሸጣቸው አሉ እና ከነሱ ላይ እኔ አሁን ከስር ከስር እየገዛው ማለት ያ እንጨት ራሱ በቤተሰብ ነው እኔ እያንዳንዱ እንደዛ እንትን ሳይል ማለት ነው ስገዛ የነበረው እንጂ አንድ የቋሚ እንጨት 110 120 ብር ነው የሚሸጠው። አሁን ባለፈው 80 ብር ነው ብዬ ያሳያችሁ። እግዚአብሔር ነው የምለው። ሌላ ቦታ ላይ በየቦታ የሚሸጠው ማለት ነው። እኔ ከዘመድ ላይ ነው በብዛት እንደዛ እየወሰድኩ ያለሁት እንጂ እና በቃ ማለት ይሄን ነገር አይምሯችሁ ፈርታችሁ እንትን አትበሉት። እዛ ሆናችሁ ሁሉም ዘመድሽ ነኝ ሞትኩልሽ ተቀበርኩልሽ ለምለው 10 ሺህ፣ 20 ሺህ፣ 30 ሺህ የምትልኩበትን ቢያንስ ለነዚህ ማሰሪያ ይሆናችኋል። ቤቱ ብቻ ማሰራት ፈርታችሁ ለሰዎች ብራችሁን እንደፈለጋችሁ የምታርከፈክፉ ሰዎች ጠንቀቅ በሉ። ባይሆን ለየሆነ ነገር መስሪያ ይሆነኛል ብላችሁ ማለት ነው። ቅድሚያ ራሳችሁ በሁለት እግር ቆሙ። የምሬን ነው የምላችሁ። በተለይ ስደት ዓለም ላይ የምትገኙ በዚህ ዙሪያ እኔ አሁን የራሴን ነገሮች ብዙ ማለት የራሴን ውሎች፣ ስራዎች ምናምን የምሰራላችሁ ቪዲዮ የሆነ ጊዜ ላይ ከዚህ በኋላ በማላቋርጬ ብዙ በስደት ዓለም ላይ የምትገኙ እህቶቼ የምትሰሩት ስህተት እኔ ከእናንተ ተሽዬ እኔ ከእናንተ አውቄ ሳይሆን ያለኝን ተሞክሮ ወይም ደግሞ ከሰዎች ላይ ያየሁት ማለት አንድ ሰው እኮ የሆነ ነገር ለመማር ግዴታ ራሱ ላይ መድረስ የለበትም። ማለትም ከሰዎች ላይ በወሰድኩት experience እናንተ ማካፈል እችላለሁ። ማለት አረብ ሀገር ላይ ያላችሁ በምን ተሸውዳችሁ በፍቅረኛም ሆነ በቤተሰብ በተለያየ ነገር ተሸውዳችሁ የምትበሉት እና ብራችሁ ሰብሰብ ካረጋችሁ እዛ ያላችሁ ለስንቱ እውር፣ ለስንቱ ምውር፣ ለስንቱ ለተቸገረ የምትረዱ እናንተ ናችሁና የራሳችሁን ነገር መስራት አያቅታችሁም። ጀግናና ጠንካራ ሁሉን ቻይ ብዙ challenge ኦችን ያለፋችሁ ናችሁ። ማርያምን ነው የምለው። ስደት ዓለም ላይ የሚገኙ አይደለም ቤት መስራትን ሀገርን እየሰራችሁ ነው ያላችሁ። ሰው ማለት ሀገር ነው፣ ሀገር ማለት ሰው ነው። ታዲያ ቤት መስራት እንዴት ያቅታችኋል? ስንቱን ታማሚ አይደል እንደ ህንድ፣ አሜሪካ፣ አውስትራሊያ ስንት ሀገር እየወሰዳችሁ እያሳከማችሁ ያላችሁት እኮ የእናንተ ብር እርዳታ ነው።
በየ GoFundMe ስንቱ አርቲስት፣ ስንቱ ምሁር፣ ስንቱ እውር ተነስቶ ተቸገርኩኝ ድረሱልን የወገኔ ያላ የሀገሬ ህዝቦች ወይ ስሉ አረብ ሀገር ያላችሁ ያለኸው ያለሽው አይደላችሁም እንዴ የምትረዱ? ስለዚህ የራሳችሁን ቤት መስራት በፍጹም እንደማያቅታችሁ አምናለሁ። ግን ትልቁን ነገር አቁማችሁ በትናንሽ ተልካሻ ሰዎች ነው ብራችሁን እየተበላችሁ የራሳችሁን ነገር መሆን መያዝ መጨበጥ ያቃታችሁና በዚህ ነገር ጠንከር በሉበት። በዚህ ዙሪያ በጣም መስራትበት ፈልጋለሁ። አረብ ሀገር ላይ ባላችሁ እህቶቼ ማለት ነው። በብዙ ሰዎች እንዴት እንደሚበሉ፣ እንዴት ብራቸው እንደሚሸወዱ፣ በቤተሰብ ሆና በዘመድ አዝማድ እንዲሁም በፍቅረኛ ሞትኩልሽ ተቀበርኩልሽ የሚልሽ ሁላ እስከምን ድረስ እንደሆነ ብዙዎቻችሁ ቆም ብላችሁ ልታሰቡበት ይገባልና በቤቱ ዙሪያ አትፍሩ፣ መስራትም ትችላላችሁ። የሚያቅት ነገር የለም ከተሰራ። ማርያምን የምለው እኔ ሰሞኑን አንዲት እንጨት ማሰራት አልፈለግኩም ነበረ። ቤቱ ያቆሙ ረጅም ጊዜ ቆይቶ ስለነበረ ውሃ ልክ ምናምን መታሰር አለበት ቢያንስ ግቢው ባዶ ከሚሆን ብሎ ሰዎች ሲያጣድፉኝ እንጂ ይህን አክል አልጨነቅበትም ነበር። አሁንም እግዚአብሔር ይመስገን የሆነ ጊዜ ላይ የሆነ ቦታ ላይ almost የዛሬ 3 ዓመት አካባቢ ነው አሰርቻለሁኝ። ግን አጥር ያሰራዋል መሰለኝም አይደለም ቤት ሚስማሩ፣ ቆርቆሮ፣ እንጨቱ ምኑ እንዲህ እንዳሆሰል አልነበረ ማለት ነው። እና ከዚህ በኋላም ባላችሁ ነገር ማብቃቃት መስራት ትችላላችሁ ልላችሁ ፈልጋለሁ። ዜድ የደሴ ልጅ ደግሞ ምንድን ነው ያለችው? እኔስ ወደ ማጠናቀቁ እየሄድኩ ነው፣ ገና ከዚህ በኋላ ለምታሰሩ አላህ ይሁናችሁ ብላለች። አሜን ብለናል። እኔስ ላስጀምር ነው ገና ከብዶኛል ብላለች። ዘውዲ ነው ማን ነው ምለው ስምሽ? ይቅርታ spelling ኡ double double ናቸው አይነበቡ። ጦይባቱብ ደግሞ ምንድን ነው ያለችው? ናርድዬ ላም እወዳለሁ ግቢሽ ላም አርቢበት ብላለች። ብዙም በእርባታዎች ዙሪያ እውቀቱ የለኝም፣ ግን በእርግጥ የትኛውም ነገር የማይለመድ የለም እዛ ልኑር ካልኩኝ ማለት ነውና ብቻ እግዚአብሔር ያውቃል። አያለውኝ ውዴ። ሰላም ያጼ ደግሞ ምንድን ነው ያለችው? ሰላም ናርድዬ እንዴት ነሽ? አረ በጣም ጎበዝ ነሽ ማርያምን። ግን የት አካባቢ ነው መሬቱን የገዛሽው? ስንት ነው ዋጋውስ መሬቱ ብላለች። መሬቱን የገዛውበት ቪዲዮ ወረድ ብለሽ መሬት ገዝቻለሁ ብዬ የሰራሁት ቪዲዮ አለ። የመሬቱ ዋጋ ለማወቅ ቪዲዮ ወረድ ብለሽ እዩ እሺ። ሰላም ያጼ ማለት ነው። ኬዲ ቲዩብ የሚል ኦሮምኛ ጽሁፍ የጻፍሽ ናርድዬ jabaadhu kaa akkuma koo jabaattuudha jabaattuudha kan jedhu kaartaa ብቻ kanan jedhu kaartaa qabaa. Eeyyeen lafti isaa kaartaa qaba. Lafti kaartaa hin qabne 200,000 200 foyiniyyuu naannoo sanirra ni jira. Eeyyeen kaartaa qaba. መሬቱ ካርታ አለው ወይ የሚል ኬዲ የጠየቅሽው፣ አዎ መሬቱ ካርታ አለው። ውድ ቤተሰቦቼ ስደትንም ሳናቀው ሳንሄደው ኖረንበታል። አሁንም መኖር ይቻላል። ዋጋው ፈርታችሁ እንትን አትበሉ። ለማንም ተልካሻ የምታባክኑ ብራችሁ ሰብሰብ አድርጉበትና ትሰሩበታላችሁ። ዋና ደግሞ ቤቱን ከመስራት በላይ እናንተ focus ማድረግ ያለባችሁ መሬቱን መግዛት ላይ ነው። በፈለጋችሁ ጊዜ በሂደት በሂደት መስራትባት ስለምችሉ ማለት ነው። እና ቪዲዮ like፣ share በማድረግ አዲሶች ደግሞ subscribe በማድረግ አይከፈልበትም። ለእኔ ግን ይጠቅመኛል። ደውል ምልክቷን ግን ማብራት እንዳትረሱ። እሷ ምን ታደርጋለች መሰላችሁ? ቪዲዮ በተለቀቀ ቁጥር notification እንዲደርሳችሁ ያደርጋል። Subscribe፣ like፣ share፣ comment ናርዲ መከተል የምትፈልጉ ወዳችኋለሁ።